በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘፈጠረነ ከመ ናምልኮ። እናመልከው፣ እንገዛለት፣ እናገለግለው ዘንድ የፈጠረን ለልዑል እግዚአብሔር ክብር ምስጋና ይገባዋል። ክቡራን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ በውጭም በውስጥም ያላችሁ፣ ፈቃደ እግዚአብሔር ሆኖ በዚህች ዕለት እንድንገናኝ ስለፈቀደልን የአባቶቻችን አምላክ ሕያው ባሕርይ ልዑል እግዚአብሔር ስሙ ለዘላለሙ ሁሉ የተመሰገነ ይሁን። እንግዲህ ሐሳበ ሁልቆ ዘመን፣ ስርዓተ ሁልቆ ዘመን ዘኢትዮጵያ በሚል ርዕስ ለተወሰነ ሰዓትና ደቂቃ የምንማማር ይሆናል። ስርዓተ ሁልቆ ዘመን ዘኢትዮጵያ ማለት የኢትዮጵያ የዘመን አቆጣጠር ስርዓት ማለት ሲሆን፣ እንግዲህ የኢትዮጵያን የዘመን አቆጣጠር ስርዓት የቀደሙት አባቶች ሊቃውንት ባሕረ ሐሳብ በሚል መጽሐፍ በሚገባ ያብራሩት፣ በሚገባ ያወጡት ነገር ነው። ቢሆንም ግን ለሕዝቡ ምናልባት ለሰሚው በደንብ አድርጎ እንዲገባው፣ በደንብ አድርጎ መስማት ማድመጥ በሚችልበት መልኩ ለመግለጽ እንሞክራለን። እንግዲህ ይሄ ዘመን ያቆጣጠር ስርዓትን ያወጡት ያው ቀድመን እንደተናገርነው የኢትዮጵያ ሊቃውንት ናቸው። ባሕረ ሐሳብ በሚል መጽሐፍ ውስጥ በደንብ አድርገው አብራርተውታል። ባሕረ ሐሳብ ማለት በራሱ ቁጥር ያለው ዘመን ማለት ነው። ቁጥር ያለው ዘመን፣ ቁጥር ያለው ጊዜ የሚለውን ትርጉም የሚወስድ ነውና እንደውም ሊቃውንቱ ሲጽፉት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ንዌጥን ጽሕፈ ባሕረ ሐሳብ በረድኤተ እግዚአብሔር ሲሉ ይጀምሩታል። ቀጠል አድርገው ወደ ታች በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ብለው በምስክር አውጥተውታል። እና ባሕረ ሐሳብ የሚለው ትምህርት በራሱ በሁለት አይነት መንገድ ይከፈላል። በሁለት አይነት የትምህርት አሰጣጥ ስልት ነው የሚሰጠው። አንደኛው አቡሻክር የሚባል ነው። ሁለተኛው ደግሞ መርሃ እውር ተብሎ በሁለት አይነት መንገድ ይከፈላል ማለት ነው። ይሄ ከሁለቱ አንዱን ስንመለከት አቡሻክር ማለት እንግዲህ ሙጻአ ፀሐይን፣ ምህዋረ ከዋክብትን፣ የጨረቃን ብርሃን ምልአትና ሕጽጽን የሚያስተምር መጽሐፍ ነው። እንግዲህ ሙጻአ ፀሐይን ስንል የፀሐይን አወጣጥ፣ የፀሐይን አካሄድ፣ የፀሐይን ሁኔታ የሚያስረዳ ሲሆን ምህዋረ ከዋክብት ማለት ደግሞ የከዋክብትን ሂደት፣ የከዋክብትን እንቅስቃሴ፣ ሁኔታቸውን የሚያስረዳ ነው። ሶስተኛው የጨረቃ ብርሃን ምልአትና ሕጸጽን የሚያስተምር መጽሐፍ ነው። እንግዲህ ምልአትና ሕጸጽን ማለት የጨረቃ አንዳንድ ጊዜ መሙላት፣ አንዳንድ ጊዜ ጎደሎ ሆኖ መታየት፣ ይህንን የሚያስረዳ መጽሐፍ ነው። እንግዲህ መጽሐፉ በደራሲው ስም ተሰይሟል። ደራሲው አቡሻክር የሚባል ሊቅ ነው ይህንን መጽሐፍ የደረሰው። አንደኛው ይሄ ነው። ሁለተኛው መርሃ እውር ነው። መርሃ እውር ደግሞ የአቅማራትን ምስጢር፣ የአጽዋማትና የበዓላትን ስርዓት የሚያስረዳ መጽሐፍ ነው። እንግዲህ መርሃ እውር ደግሞ የአቅማራትን ምስጢር፣ አቅማራት ማለት ቀመሮችን፣ የቀመሮችን ምስጢራቸውን በደንብ አድርጎ እንዴት እንደሚሰሩ፣ እንዴት አወጣጣቸው እንዴት እንደሆነ፣ ከዘመናት ጋር እንዴት ሊሄዱ እንደሚችሉ በደንብ አድርጎ የሚያብራራ መጽሐፍ ነው። ሲቀጥል የአጽዋማትና በዓላትን፣ አጽዋማት ያው አጽዋማት ብዙ አሉ። ከአብይ ጾም ጀምሮ ጾመ ሐዋርያት አለ፣ ጾመ ፍልሰታ፣ ጾመ ድህነት፣ ጾመ ነቢያት፣ እነዚህን ሁሉ እንዴት በምን ሰዓት እንደሚገቡ፣ ምን ጊዜ ላይ እንደሚወጡ፣ እንዴት እንደሚፈቱ ሁሉ በደንብ አድርጎ የሚያስረዳ ነው። ሲቀጥል በዓላት ናቸው።
አበይትና ንዑሳን በዓላት፣ አበይት በዓላት፣ ንዑሳን በዓላት ተብለው በመጽሐፍ ይከፈላሉ። እነዚህን ሁሉ በደንብ አድርጎ ያወጣጣቸውን ስርዓት የሚያስረዳ መጽሐፍ ነው። እንግዲህ የእነዚህ መጻሕፍት የትምህርታቸው ምንጭ ከእስክንድሪያ ቤተክርስቲያን የተገኘ መሆኑ ቢታመንም የኢትዮጵያ ቤተክርስቲያን የቁጥር ሊቃውንት የምስራቅ አብያተ ክርስቲያናት ምሁራን ከጻፏቸው የቁጥር መጻሕፍት ጋር እያገናዘቡና ልዩ ልዩ ትርጉምንም እየሰጡ ትምህርቱን አስፋፍተውታል። የኢትዮጵያ ሊቃውንት ማለት የቁጥር መጽሐፉ ወደ ግዕዝ ቋንቋ የተተረጎመው በ16ኛው መቶ ዘመን መጀመሪያ በአፄ ገላውዴዎስ ዘመነ መንግስት ነው። የተረጎሙትም አባ ሰሊክ ዘደብረ ሊባኖስ እና የደብረ ብስራት መምህር አበሞ ናቸው ይባላል። እንግዲህ መጽሐፉ እንደዚህ ነው የሚለው። ይህን መጽሐፍ የተረጎሙት እነርሱ መሆናቸውን ለማስረዳትም ዘደብረ ሊባኖስ ሰሊክ ወዘደብረ ብስራት አበሞ ለአቡሻክር ትመስልዎ መጽሐፈ ሐሳብ በተርጉሞ ማለት የደብረ ሊባኖስ መምህር አባ ሰሊክና የደብረ ብስራት ሊቅ አበሞ የቁጥር መጽሐፍን በመተርጎም አቡሻክርን መሰሉ ተብሎ እንግዲህ በሊቃውንቱ አንደበት ቅኔ ተደርሶላቸዋል። የቁጥር መጽሐፍን ባሕረ ሐሳብ መርሃ እውር ብለው የሰየሙት ግን የኢትዮጵያ ቤተክርስቲያን ሊቃውንት ናቸው። መርሃ እውር ማለት ከድንቁርና ጨለማ ወደ እውቀት ብርሃን መርቶ የሚያደርስ ማለት ነው። ባሕረ ሐሳብ ደግሞ ቁጥር ያለው ዘመን ማለት ነው። ባሕረ ሐሳብ ትምህርት ያለው በባሕረ ሐሳብ ትምህርት ያለው የዘመናት ቁጥር አንድ ተብሎ የሚቆጠረው ከአዳም ዕድሜ ጀምሮ ነው። እግዚአብሔር አዳምን ፈጥሮ በመንፈስ ቅዱስ አክብሮ የንጉስነትን የክህነትና የነቢይነትን ማዕረግ ሰጥቶ ንጉሰ ምድር ስዩመ እግዚአብሔር ተብሎ በቤተ መንግስቱ በገነት እንዲቀመጥ ተፈቅዶለት ነበር። ያው እርሱ ግን ምድራዊ መንግስት አንሶት ሰማያዊ መንግስትን ስለተመኘ ከክብሩ ተዋርዶ ከገነት ወጣ ነው እንግዲህ የሚለን መጽሐፉ። ይሁን እንጂ አዳም በሰራው ኃጢአት ተጸጽቶ ንስሐ ስለገባና ካህን እንደመሆኑ መጠን መስዋዕት አቅርቦ እግዚአብሔርን ስለለመነ እግዚአብሔር መስዋዕቱን ተቀብሎ ያው ልመናውን ሰምቶ እሱንና ዘሩን ለማዳን እንደሚመጣ ተስፋ ሰጠው። የተስፋው ቃል እንግዲህ የተሰጠው የተስፋው ቃል እንዲህ ነው። እንግዲህ መዓልትንና ዓመታትን በዚህ ላይ ማለት በዚህ ምድር ላይ ሰራሁልህ፣ ይኸውም እነሱ እስኪፈጸሙ ድረስ በምድር ላይ ትኖርና ትመላለስ ዘንድ ነው። የፈጠረችና የተላለፍካት ከገነት ያወጣችና በወደቅም ጊዜ ያነሳችህ ዳግመኛም 5 ቀን ተኩል ሲፈጸም የምታድንህ ቃሌን እልክልሃለሁ ብሎ እግዚአብሔር ለአዳም ነገረው። እንግዲህ አዳምም 5 ቀን ተኩል የሚለውን ቃል ከእግዚአብሔር በሰማ ጊዜ የእነዚህን ታላላቅ ነገሮች ትርጓሜ ሊያስተውል አልቻለም። ያው እንግዲህ ሰው ነውና እንደ ሰው ሰውኛ 5 ቀን ተኩል ሲባል በሰውኛ አቆጣጠር 5 ቀን የሚለውን ነው። ግን በእግዚአብሔር አቆጣጠር 1000 ዓመት አንድ ቀን ነው። 5000 ዓመት ያው 5 ቀን እንደማለት ነው ለእግዚአብሔር እና 5 ቀን ተኩል 5500 ዘመን ሲፈጸም መጥቼ አድንሃለሁ የሚለውን ቃል ሲሰጠው አዳም ይህንን በደንብ ማለት በቃ ማስተዋል አልቻለም። ስለዚህ እግዚአብሔር 5 ቀን ተኩል ማለት ያው 5000 ዓመታት መሆናቸውን ገልጾ አርአያውና አምሳያው ለሆነው ለአዳም በቸርነቱ ተረጎመለት። ያን ጊዜ እርሱንና ዘሩን ለማዳን እንደሚመጣ ተስፋ ሰጠው። አዳምም ይህን ተስፋ ለልጆቹ ነገረ፣ አስተማረም። ልጆቹ ተስፋው የሚፈጸምበትን ጊዜ ለማወቅ እኩሉ በፀሐይ፣ እኩሉ በጨረቃ፣ ግማሹ ደግሞ በከዋክብት ዘመናትን ይቆጥሩ ትንቢትን ይናገሩ ጀመር። ከእነርሱም አንዱ ያው ከነቢያት አንዱ የሆነው ኤርሚያስ ነው። ኤርሚያስ ከባቢሎን እንግዲህ ከባቢሎን እስራኤል በባቢሎን ተማርካ እስራኤላውያን ወደ ባቢሎን ከወረዱ በኋላ ሲመለሱ ልክ ከባቢሎን እንደተመለሰ በዛ በኢየሩሳሌም በፈረሰው ቤተ መቅደስ ውስጥ ገብቶ ሲጸልይ እየጸለየ ሳለ እንደ ሞተ ሆኖ ከቆየ በኋላ በሶስተኛው ቀን ተነስቶ ፈጣሪያችንን በአንድ ቃል አመስግኑ፣ የአብ የባሕርይ ልጅ ኢየሱስ ክርስቶስን አመስግኑ፣ ከዚህ በኋላ ሰው ሊሆን ስጋ ሊለብስ ወደዚህ ዓለም ሊመጣ የቀረው ዘመን ይህንን ያህል ነው ብሎ በቁጥር ያስቀመጠው ነገር አለና እሱን በሚቀጥለው የምናየው ይሆናል።
አሁን ግን ለዛሬ ያወጣጡን ስርዓት በደንብ አድርገን ከተነጋገርን ይበቃናል። ሁኔታውን ደግሞ በሚቀጥለው ደግሞ እንዴት አድርጎ የዘመን አቆጣጠር እንደተሰራ፣ ምናልባት አሁን ያለነው 2015 ዘመን ላይ ነን። እንዴት ነው 2015 ዘመን ላይ መሆናችን እንዴት ተሰርቶ፣ በምን አይነት ቀመር ወጥቶ፣ በምን አይነት ሁኔታ ተሰርቶ የሚለውን ደግሞ በሚቀጥለው በደንብ የምናየው የምንመለከተው ይሆናል። አሁን ላይ ግን የዚህን ያህል እንግዲህ ሊቃውንት አባቶቻችን እንዴት አድርገው እንዳወጡት ተወሰነ ተነጋግረናል። በሚቀጥለው ደግሞ በደንብ አድርገን የምናየው ይሆናል። ለዛሬ የዚህን ያህል ከተነጋገርን ይበቃናል። እግዚአብሔር አምላክ የሰማነውን በዝነ ልቦናችን እንዲያሳድርብን፣ ያልሰማነውን ያላየነውን ደግሞ እግዚአብሔር ሰምተን እንድናስተውል፣ ተመልክተን አይተን እንድንረዳ መልካም ፈቃዱ እንዲሆንልን እየተመኘን በሚቀጥለው እስክንገናኝ ድረስ መልካም ቆይታ እንላለን። እንግዲህ ሁላችሁም ይህንን የምትሰሙ፣ ይህንን ድምፅ የምትሰሙ እንግዲህ እግዚአብሔር ደግሞ ከዚህ የበለጠ እንድንነጋገርና ከዚህ የበለጠ እንድንማማር እንዲፈቅድልን ሁላችሁም በጸሎት እንድታግዙን እንላለን። ወስብሐት ለእግዚአብሔር።